ከዘመናት በፊት ውቢቷ ኢትዮጵያ በሊቃውንት ተጥለቀለቀች። ታላቋ ከተማ ጎንደርም በሊቃውንት ቅኔ ክብሯ ተወሳ። የሊቃውንቱ እግር ወደዚያው ፈጠነ። ሰማዕቱ ኖላዊ በጎንደር ከተማ ለማስተማር ደፋ ቀና ማለት በዛባቸው። እግረ መንገዳቸውንም ከጎንደር ምስጢራዊት ውሃ እየቀዱ ወደፊት ትልቅ ሰው ሆኖ ሀገር ይጠቅማል፣ ወገን ይረዳል ላሉት እያድሉ ያዙ። ምስጢሩ ከሳቸው አልፎ ከባዕድ ጆሮ እንዳይደርስ እየተጠነቀቁ ሲያድሉ ዓመታት አለፉ። ቀስ በቀስ የጎንደር ልዕልና በጠቢባን ልሳን ተወራ። ክብሯ የጻፍት ድርሳናትን አጨናነቀ። ምስጢራዊው ሊቅ ኖላዊም እንደ ቅድመ አያቶቻቸው እንደ ክፍለ ዮሐንስ በደመና እየተንቀሳቀሱ ጭምር ስለ ጎንደር ልዕልና፣ ስለ ኢትዮጵያ ረቂቅ ፍልስፍና በአራቱ ማዕዘን ላሉ ሀገረኛ ሊቃውንት ሹክ አሉ። ጭምጭምታው ከምዕራባውያን ብልጥ ጆሮ ደረሰ። ምዕራባውያን ቄስ መስለው መስቀል ጨብጠው ኢትዮጵያን ከመውረር በማይተናነስ መልኩ ሰፈሩባት። በተኮላተፈ ቋንቋቸው፣ በአዳዳ ምላሳቸው የውሸት ስብከት መስበክ ጀመሩ። ዳርዳሩን እየሰበኩ መሃል ጎንደር ሲደርሱ የጎንደር ሊቃውንት የቀበሮ ባህታዊ ከበግ መሃል ይሰግዳል ሲሉ ዘበቱባቸው። ተልዕኳቸው እንደከሸፈ ሲረዱ የስብከታቸውን መርህ አስተካከሉ። በተለይ ጀርመን ከኢትዮጵያ የግዕዝ ሊቃውንትን አጥብቃ እንደምትፈልግ ለንጉሡ አስረዱ። ንጉሠ ነገሥቱ በአራቱ ማዕዘን ያሉ ሊቃውንት እንዲጠሩ አዋጅ ነገሩ። የደከመ በምርኩዝ፣ የታመመ በደጋፊ እየታገዘ በሳምንት ቤተ መንግሥቱ ቅኔ ቤት ሆነ። ከጎንደርም ሊቁ ኖላዊን ጨምሮ አራት ሊቃውንት ተጠርተው ነበር። ሦስቱ ወደ ጎንደር ሲመለሱ ንጉሡ ታዋቂውን ሊቅ ኖላዊን ወደ ጀርመን ልከው ጀርመንን በግዕዝ እንዲያበለጽጉ አዘዙ። ተልእኮው እውን ሆነ። ሊቁ ጀርመን ሲገቡ ጀርመናውያን አደባባይ ወጥተው የኢትዮጵያን ሰንደቅ ዓላማ እያውለበለቡ ተቀበሏቸው። የሊቁ ፎቶግራፍ በጀርመን ከተሞች ከዚያም ከዚያም ተሰቀለ። በተንጣለለው የጀርመን ቤተ መንግሥት የራት ግብዣ ላይ ተገኝተው መወድስ ቅኔ አሰሙ። ሊቁ ከሳምንት በኋላ ግዕዝ ቋንቋ በማስተማር ተጠመዱ። የጀርመን ምሁራን ከጥቁሩ የሀበሻ ሊቅ እግር ስር ተኮለኮሉ። ሀበሻን እንደ ጥቁር ውሻ የሚቆጥሩ ነጮች ለዓላማቸው ሲሉ ቁንጽል ቀበሮን መሰሉ። ሊቁም ቀያይ ቀበሮችን ግዕዝ ቋንቋ ማስቆጠር ጀመረ። ቀያይ ቀበሮች ግን ከግዕዙ ትምህርት ይልቅ ስለ ኢትዮጵያ የጥንት ጥበብ ሲጠይቁ ሀገራዊ ምስጢር ላለመግለጽ ሊቁ ሲሸሹ ኖሩ። ከዓመታት በኋላ ወደ ሀገራቸው ለመመለስ ሲዘጋጁ በድንገት ሕይወታቸው አለፈ። ህልፈተ ሕይወታቸው እንደተሰማ እነ አባ ደመና ጎንደርን እየዞሩ ለፈፉ። አስክሬናቸው ብሔራዊ ሰንደቅ ዓላማ ለብሶ ጎንደር ሲገባ ጠቢባን በተለያየ የሥራ ዘርፍ ተጠመዱ። ቀብራቸው አጨቃጫቂ ሆነ። መላ ጎንደር ተሰበሰበ። የጀግኖች ማኅበር በጀግኖች ወግ እንዲቀበሩን ወሰነ። ሊቃውንቱ በሊቃውንት ወግ መሆን አለበት ሲሉ ውሳኔውን ሻሩ። ጠቢባኑ በጠቢባን ወግ እንዲሆን ዲኮ ታጥቀው ተከራከሩ። ይህንን ተከትሎ በጎንደር ከተማ ጭቅጭቅ ተፈጠረ። ነገሩን የሚፈቱ አንጋፋ ሊቃውንት ተመረጡ። ከሊቃውንት ክፍል ሊቀ አጽቁ ተወከሉ። ከጀግኖች ማኅበር በኩል ደግሞ አራት ጀግኖች ተመረጡ። ከጠቢባኑ ድንቁ ዘጎንጅ ተገኙ። ጉባኤው በገነት ተራራ እንዲሆን ወሰኑ። በገነት ተራራ ላይም ተደረገ። ጠቢባኑ ወደ ገነት ተራራ ሊያመሩ ብልኮ ሰፈር ሲደርሱ ሁሉም ነገር በዝምታ ተሸብቧል። የብልኮ ባህላዊ ቤቶች በዝምታ ተለጉሟል። የብልኮ አታሞ ወዲያ ተከላትማ ወድቃለች። የምሽት ቤቶችን በመሰንቆ የሚያጠምቁ አዝማሪዎች ብልኮን እስከ ወዲያኛው የረሷት ይመስላሉ። ብልኮ እንደ ጣና ገዳማት በጸጥታ ተውጣለች። የመሰንቆም ሆነ የአታሞ ድምፅ አይሰማባትም። ባህላዊ ቤቶች የባህሉን እያደረሱ አይደለም። በባህል ምሽት አንድ ብርሌ ጠጅ በስሙኒ እንዳልተሸጡ ከንግድ ዓለም መንነዋል። ፀሐይ ወደ መስኮቷ ስታቆለቁል ጠቢባኑ በአንድ አሮጌ ጋሪ ታዝለው ከአጤ ቴዎድሮስ አደባባይ ወደ ገነት ተራራ አዘገሙ። ባለጋሪው የሊቃውንቱን ሻሽ ሲመለከት ሙዚቃውን ዘግቶ መዝሙሩን ከፈተ። ጠቢባኑ ግን ለመዝሙሩም ሆነ ለሙዚቃው ጆሮ የሰጡት አይመስሉም። በዚያውም ላይ የጋሪው ጎማዎች በጠጠሮች መንፈራገጥ ሲጀምሩ የመዝሙሩ ለዛ ጠፋ። ዘማሪው ጥሩ ድምፃዊ ቢሆንም የዜማው ጣዕም ከጋሪ ኳኳታ ጋር ሲዳመር ቃናው ከሰመ። ባለጋሪው ለሙዚቃውም ሆነ ለመዝሙሩ ትኩረት እንዳልሰጡ ሲመለከት ድምፁን አጥፍቶ እየተጠማዘዘ ቀጥታ ወደ ገነት ተራራ አመራ። ጋሪው በሲቃ ገነት ተራራን አቋርጦ ወደ ቁንጮ ሊደርስ ጥቂት ሲቀረው እንዲያቆም ምልክት ሰጡት። ባለጋሪው ዳገቱን ሳይፈጽም እንደምንም ብሎ ፈረሱን እስከ ጋሪው ገታ። አዛውንቶች ቀስ ብለው ከወረዱ በኋላ ለባለጋሪው ከኪሳቸው እየመዠለጡ ስሙኒ ስሙኒ ሳንቲም ሸጎጡለት። ባለጋሪው አሮጌ ፈረሱን ወደ ኋላ መልሶ ሲፈተለክ ታሪክ ነጋሪዎቹ ገነት ተራራ ላይ ወጥተው ጉብ አሉ። ሰዓቱ ተጎድቶ ምድር መሽቶ ነበር። ጉባኤው እንደተጀመረ ከጀግኖች ማህበር ወገን በቅብራቸው ቀን ትልቁ ሰው ሊቅ አጽቁ መድፍ መተኮስ እንዳለባቸውና ቀብሩም በጀግኖች ማህበር ወገን እንዲሆን የጀግኖች ማህበር ሲወስን ሊቃጹ ሐሳቡን በሐሳብ ለመሻር መቋሚያቸውን ተደግፈው ተነሱ። ሲነሱ ወገባቸው ቀሽ ቀሽ ሲል ተሰማ። በጥሬ የደቀቀ የካህን ወገብ ይህንን መሰል ድምፅ ማሰማቱ የተለመደ ስለሆነ ብዙ ትኩረት የሰጠው አልነበረም። መምሬ ገጻቸውን በመስቀል አማትበው አራቱን ማዕዘን ባርከው በሰባቱ ሰማያት አምሳል የተፈጠሩ ሰባቱን የጎንደር ተራሮች ቃኝተው መናገር ጀመሩ።
በቅድሚያ ሰማዕቱ ኖላዊን አስመልክቶ ስለተናገራችሁት ጠቃሚ ሐሳብ ከልብ ከልብ አመሰግናለሁ። የተናገራችሁትን ሁሉ ገቢራዊ ለማድረግ ግን የሃይማኖቱ ስርዓት አይፈቅድም። ቢፈቅድልኝ ኑሮ መድፉን መተኮስ ቀላል ነበር። ግን እንኳን መተኮስ ባርኮ መስጠት ክልክል ነው። እኛ ኢትዮጵያውያን የድሮ ፋሽስት ጳጳሳት አይደለንም፣ ቀኖናችንም አይፈቅድልንም
ብለው ትንሽ ስለ ክብረ ክህነት ተናገሩ። የክብረ ክህነቱን ምስጢር ዘርዝረው አስረድተው እንዳበቁ
ቀኖናው በሚፈቅደው መሰረት እንጂ በዘፈቀደ ደግሞ የሚሆን ነገር የለም። ሊቁ ኖላዊ አርበኛ መሆናቸውን ወዳጃቸው ቀርቶ ጠላታቸው ይመሰክራል። በጠላት ወረራ ጊዜ ከታቦቱ ጎን ሆነው እሳቱ የሀገሬ ጀግና እየፎከረ ይገላል ገና እያሉ አጽንዖት ሲሰጡ አርፍደው ወደ መጨረሻ አካባቢ ከአባት አርበኞች እኩል ተሰልፈው ተዋግቷል። ድል መጥተዋል። ያን ጊዜ እኔም እንዳቅሜ በዲቁና እያገለገልኩ ቃጭል እያቃጨልኩ አብሬ ነበርኩ። ተዋግተዋል፣ ማርከዋል፣ በከባዱም ቆስለዋል። እግራቸው ግድም እንደተመቱ ትዝ ይለኛል። ተመተው ግን አላፈገፈጉም። ከጠላት ለተወረወረ አጻፋ መልሰው ያንን የመታቸውን ወታደር እስከ መሳሪያው ማርከው በምህረት እንዳለፉትም ትዝ ይለኛል። እንደ ጌታችን ማርኮ መማር ያስተማሩ መምህርም እየተባሉ ሲመሰገኑ ሰምቻለሁ። ይህንን አውቃለሁ። ቁስላቸውን በዓይኔ በብረቱ ተመልክቻለሁ
ብለው እንባ ቀደማቸው። በመሐረባቸው ጫፍ ዓይናቸውን ጠርገው ተረጋግተው እንደገና መናገርን ጀመሩ።
እኔን ያሳሰበኝ የመድፉ ሳይሆን የጸሎቱ ጉዳይ ነው። ነፍስ ከስጋ ስትለይ ጀምሮ የሚጸለይ መጽሐፍ አለ። መዋቲው ከሞተበት ቅጽበት ጀምሮ የሚጸለይ መጽሐፈ ሙታን ነው። መጽሐፉ ከብሉይ ኪዳንና ከአዲስ ኪዳን መጽሐፍት የተውጣጣ ሲሆን ለሙታን ብቻ የሚጸለይ የተለመደው ነው። ጸሎቱ ለሙታን የሚጸለይ ሲሆን የተለያዩ የማዕረግ ክፍሎችም አሉት። የብሁርና የመነኩሴ፣ የሴትና የወንድ በሚል አንቀጽ ተከፋፍሏል። ይህ የወረቀቱ መጽሐፍ የሚያዘው ክፍል ሲሆን የብራናው ግን የሊቃውንት የፈላስፎችና የጠቢባን ክፍሎችን ይጨምራል። በእውነት ሊቁ በአርበኞች ወግ ይቀበሩ ቢባል ይህ ሁሉ ቀኖና ይፋለሳል። መቼም ለጥምቀት ያልሆነ ቀሚስ እንደሚባለው ሁሉ ለሰማዕቱ ያልሆነ ብራና ባዶ ቆርበት እንጂ በምስጢራዊ ቀለም የታጨቀ ምስጢራዊ ብራና ሊሆን አይችልም። ስለዚህ በቀብሩ ጊዜ ለንባብ የሚቀርበው የብራናው መጽሐፍ ነው። መቼም ለሊቁና ለሰማዕቱ ክብር እንኳን በብራና ሌጦ በድንጋይ ሰሌዳ የተጻፈ ቀለም እንደማይገልጣቸው እሙን ነው። መጽሐፍት ሁሉ ተሰብስበው ቢነበቡ ያንሱባቸዋል እንጂ አይበዙባቸውም። የሊቁንና የሰማዕቱን ክብር በትክክል ይገልጣል ብዬ አፌን ሞልቼም አልናገርም። ተነበው ቀርቶ አፍ አውጥተው ቢመሰክሩ እንኳን ክብራቸውን አይገልጡም። የሆነ ሆኖ በአባታቸው በአጤ ፋሲል ዘመን ተጥፎ በአድያም ሰገድ ኢያሱ ዘመነ መንግስት የተተረጎመው የግዕዙ ብራና መቅረቡ አይቀርም። ያንን ብራና እንዲያመጣ የመጻሕፍት ክፍል ኃላፊውን አዝዣለሁ። ብራናው ሲወጣ ከብዙ ሞጭላፊዎች ዓይን ውስጥ እንደሚገባም አላጣሁትም። ቢሆንም ሕልም ተፈርቶ እንደሚባለው ሌባ ተፈርቶ ሊቀ ሊቃውንቱን በወረቀት በተጻፈ መጽሐፍ ጸልየን አንሸኛቸውም። ጥቅልሉ ብራና መቅረብ አለበት አሉ። ይህ መጽሐፍ ከሌሎች መጽሐፍት በምን ይለያል? አለ አንድ ሰው ከመሃል ጣልቃ ገብቶ። መጽሐፉ ሐሽማል ይባላል። ትርጉሙን እንዳትጠይቀኝ። ይህ ከመጽሐፍ ከተለመደው ላይ ሁለት ነገር ይጨምራል። ምን ምን? አለ ጠያቂው ሰውዬ። ከቅርብ ዓመታት ወዲህ በወረቀት የታተመው መጽሐፍ የጠቢባኑንና የሊቃውንቱን ክፍል አያካትትም። በሀገራችን ሊቃውንት በምስጢራዊ ቀለም የተጻፈው የጥንቱ ብራናው መጽሐፍ ግን የጠቢባኑንና የሊቃውንቱን ክፍል ይጨምራል አሉ ሊቀ አጽቁ ሲመልሱ። ቃሉስ ይለውጣል ወይስ በወረቀትና በብራና ላይ መጣፉ ነው ልዩነቱ? አሉ ያው ቄስ ቀመስ አረጋዊ ማብራሪያው በደንብ ስላልተረዳቸው።
ቀለሙም ልዩ ነው
አሉ ሊቀ አጽቁ። ቀለሙም ልዩ ነው።
ልዩ ነው ማለትም የህብረ ቀለማቱን ዝርዝር ቀይ፣ ጥቁርና ነጭና ቢጫ መልክ ይገልጣል ለማለት አይደለም። አባቶቻችን ለመጽሐፉ የተጠቀሙት ህብረ ቀለም
ውስጠ ወይራ ነው ማለቴ ነው አሉ ሊቁ አጽቁ ኮስተር ብለው። ለምሳሌ ጠቢባን ሲያርፉ ልቤ ርእየት ብዙሃ ጥበብ የሚለው ክፍል ይነበባል። ትርጉሙም ልቤ ብዙ ጥበብ ናፈቀች ማለት ነው። ሊቃውንት ሲሞቱ ደግሞ ታጥኦ ሊቅሰ እኩይ ውእቱ የሚለው ሸካራው ክፍል ጎላ ባለ ድምፅ በጥሩ አንባቢ ይነበባል። ትርጉሙና ንባቡ ፈታኝ ነው። ውሽክሽክ ቄስ ሊያነባው አይችልም። ከታወቁ ሊቃውንት በቀር ውሽክሽክ ቄስ ሲይዘው መጽሐፉም ዝም ቄሱም ዝም ናቸው፣ አይጣጣሙም። መጽሐፉ በእውቀት የበሰለ ብራና ላይ የሰፈሩ ቀለማትን በወረቀት ከሰፈሩ ቀለማት ለይቶ የሚያነብ የንስር ዓይን ያለው ሊቅ ይጠይቃል። ዛሬ ዛሬ ብራናውን መጽሐፍ ቀርቶ ወረቀቱን አቃንቶ የሚያነብ አንደበተ ርቱዕ ሊቅ ማግኘት ዘበት ሆኗል። አንደበተ ርቱዕ ሰባኪ እንጂ። አዎ ሰባኪዎች እንደ አሸን ፈልተዋል። መቅረዞች ግን ተሰብረዋል። የአብነት ትምህርት እየላላ ለውሽክሽኩ ትውልድ ሲባል ፈታኝ ፈታኝ መጻሕፍት ከግዕዝ ወደ አማርኛ ተተርጉመው አልቀው ቄሱን ሁላ ውትልፍ ቢጤ አድርገውታል። የድሮ መምህራን ጠጅ በጉሮሯቸው እየተንቆረቆረ እንኳን አእምሯቸው ጠጣር ነበር። የዛሬው ትውልድ ግን አእምሮ ቀርቶ ምላሱ ላልቷል። በከፊልም ቢሆን አእምሮ ላልቶ ምላሱ ሰልቶ ቀለም አይቆነጥጥም። በዚያም ላይ ሐሽማል በቃው ነቃው የሚል ቀለም ሳይገድፍ የሚያነብ ሊቅ ይፈልጋል።
አጽቁ ማዶ ማዶውን አማተሩ። ጠቢባኑ በውስጣቸው ፈገግ አሉ። የጀግኖች ማህበር ተወካዮች ግን በደንብ ስላልገባቸው ፊታቸው ጨፍግጓል። መጽሐፉስ ይምጣ ታዲያ አንባቢው ማን ነው? አሉ እንደ ቄስ የጠመጠሙት አዛውንት ድንቁንና ሊቅ አጽቁን እየተመለከቱ።
ታሪኩ የሚባል ወጣት ሊቅ መርጫለሁ
አሉ ሊቅ አጽቁ። ታሪኩ ታሪኩ ማን ነው እሱ ታሪኩ? አሉ ሰውየው።
የኛው ልጅ ነው። የኢትዮጵያን ታሪክ እያጠና ሲጽፍ የሚውል በዕድሜ ለጋ በእውቀት ትልቅ ልጅ ነው። መቼም ፍጻሜውን አንድ እያበጅለት እንጂ አያያዙ የወግ አይደለም። ታሪክ ተናጋሪነቱን ተረድቼ ስሙንም ታሪኩ ብየዋለሁ። ተንጠባጥበው ጥንት ሳይጻፉ የቀሩ የኢትዮጵያን ታሪኮች እየለቀመ የሚጽፍ ሊቅ ልጅ ነው
አሉ ሊቅ አጽቁ።
የኢትዮጵያ ታሪክ ተጽፎ ያልቅ ብሎ ነው
አሉ ድንቁ እያደነቁ።
ባያልቅም የድርሻውን እየሰራ ነው። የጎንደርንም ታሪክ ከልሙጥ ድንጋይና ክብራና መጽሐፍት እያገሰሰ እየበረበረ እውነቱን እያመሳከረ ሲጦምር ሳየው ደስ ይለኛል። ስም ይምርሆ ሀበ ግብሩ እንዲሉ አበው ስምና ስራ በሱ ላይ ተስማምተዋል፣ ደምቀዋል፣ በእርግጥ ብዙሃኑ የሚያውቁት ኩለሄ በሚል ስሙ ነው። ከዚሁ ጎንደር ውስጥ ቅኔ በመማር ላይ የሚገኝ ሲሆን እስካሁን መላ ጎንደር አያውቀውም። ልጁ ግን ከሊቁ ጋርም ትንሽ የስጋ ዝምድናም አለው። የአባቴን አብነት መጨበጥ አለብኝ ብሎ አንገቱን ደፍቶ ሲማር ይኖራል። ወደፊት አራት አይና ሊቁኑ ለሀገር ይጠቅማል ብዬ አስባለሁ። ከዛሬው ቅኔውን ሲሰልቀው ትርጓሜውን ሲያደቀው እንባ ያስመጣል። ሊቅ የሚለው ቋንቋ አይገልጠውም። ልበ ብርሃን ነው። መፍቀሬ ታሪክነቱን አይቼ ስሙን ታሪኩ አልሁት። ብርሃን ሌላው አስቤ ነበር። ብርሃን የተለመደና ቀላል ስም ስለመሰለኝ ታሪኩ ብዬዋለሁ
አሉ ሊቅ አጽቁ። ሁለተኛው ተናጋሪ በእንግድነት የተገኙት ድንቁ ዘጎንጅ ደብረ ጥበብ ነበሩ። በዚች ቀን አነጋጋሪው ሊቅ ድንቁ እንደ ተዋነይ በደመና ተጭነው ለልቅሶ ወደ ጎንደር በነፋስ ፍጥነት እንደሄዱ ተወርቶባቸው በጥብቅ ሲያስተባብሉ ሰንብተዋል። ከጉባኤውም ሆነ ከቀብሩ ግን ተገኝቷል። በመጨረሻም ለመናገር እጃቸውን ሲያወጡ ተፈቀደላቸው። የተዋነይ የቀለም ልጅ ድንቁ ቀጠሉ። የተነሳው ሐሳብ ሸጋ ነው። ሸጋ ሐሳብ ሲነሳ ጊዜ ደስ ብሎኝ በተመስጦ አዳምጥ ነበር። እናም ሊቅ አጽቁ እንዳሉት ጸሎቱ በሐሽማል መጽሐፍ ይካሄዳል። በዚህ እስማማለሁ። የኔ ሐሳብ በነፍስ ዓለም ጀግናና ሊቅ ያው አንድ ናቸው የሚል ነው። ሊቁም ሆነ ጀግናው በጌታችን ፊት ቆመው መለኮታዊ ፍርድ ይቀበላሉ። ክፍተት የሚፈጥረው የፍትሐቱ ጉዳይ ነበር። ይሄውና ሊቅ አጽቁ በሚገባ ተነተኑት። በሊቅ ማዕረግም ሆነ በጠቢባን ማህበር ወግ ቢቀበሩ አንድ ነው። ግድ የለም። መናገር የምፈልገው መጽሐፋቸውን አብራችሁ እንዳትቀብሩት ነው ብለው አይኖቻቸውን ወደ ሊቅ አጽቁ አነጣጠሩ። ሊቅ አጽቁ ረስተውት የነበረው የመጽሐፋቸው ጉዳይ ሲነሳ አንድ ነገር አብሮ ትዝ አላቸው። ከመጽሐፋቸው አንዱ የሕይወት ውሃ ረቂቅ እንደሆነ ፈጥኖ ሲመጣላቸው አንገታቸውን አወዛወዙ። በግዕዝ ቋንቋ ማየ ሕይወት ይባላል። ድንቁ ወልደ ተዋነይ ግን ድንቅ ንግግራቸውን ቀጠሉ። ቀደምት አባቶቻችን ምዕመናን ሲያርፉ እጃቸውን ከአፍረተ ሥጋቸው ላይ ጥለው ይከፍኗቸዋል። በአንድ ሴት ጸንተው መኖራቸውን ለመግለጥ ነው። ደናግል መነኮሳት ሲያርፉ ደግሞ እጆቻቸው ከዓይኖቻቸው ላይ ያርፋሉ። ይህንን ዓለም ወዳላዩበት ለማለት ነው። አስኬማቸው ከራሳቸው አይወልቅም። ሊቃውንት ሲያርፉ ደግሞ እጃቸው በትምህርተ መስቀል ሆኖ ግንባራቸው ላይ ይዘረጋል። ከዚያም ግንባራቸው ላይ መጻሕፍት ተነባብረው ይደረደራሉ። አብረው ይከፈናሉ፣ አብረው ይቀበራሉ። ብዙ የሀገራችን ሊቃውንት ሲሞቱ ግዙፍ ግዙፍ የሆኑ መጻሕፍተ ጥበብ ድርሻቸው የጠፋው አብረው ግብአተ መሬት ስለሚፈጸምባቸው ነው። ለነገሩ አሉ ድንቁ ሰባቱን የጎንደር ተራሮች ባንክሮ እየተመለከቱ፣ ለነገሩ መጻሕፍትን ጠባያቸውንና ግብራቸውን ከማያውቅ ሕያው ሰው እጅ ላይ ከመጣል ከሊቃውንት ጋር አብሮ መቅበር ሳይሻል አይቀርም። የነ ተዋነይ በደመና የመጫን ጥበብ፣ የነ ሊቅ አጭቁ ቀዳማዊን ከበጋ ሰማይ ላይ ዝናብ የማውረድ ጥበብ፣ የነ ደብተራ ወጋቸውን በጨለማ ውስጥ ያለ መብራት የሚነበብ መጽሐፍ፣ ለመጻፍ የሚያስችል ቀለም፣ ለመስራት የሚያስችል ጥበብ የተሸከመ መጽሐፍ አብሮ እንዳይቀበር ብለን አስቀርተን ዛሬ የት እንደደረሰ እንኳን አይታወቅም።
ሀገራችን ታድግበታለች ብለን አስቀርተን ምስጢሩን ከማያውቁ ሰዎች እጅ ሲገባ ውፍድፍዳኑን አጠፉት። በከርከሮ ፊት የተገኘ የማሽላ ማሳና ባልተማሩ ሰዎች እጅ የሚገቡ መጻሕፍት አንድ ናቸው። ምንም ሳይጠቅሙ ድርሻቸው ይጠፋል። ዛሬ እንደምታዩት በመጽሐፍቱ ተመራምረን ከምናገኘው ሀብት ይልቅ መጽሐፍቱን ሽጠው የሚያገኙት ሀብት እየማረካቸው ሰነፍ ልብ ያላቸው ሰዎች መጽሐፍቱን ሽጠው ጨረሱብን። ሀገር በጥበብ እንጂ በገንዘብ የምትለማ መስሏቸው የአባቶቻችንን ጥበብ በገንዘብ ለወጡብን። ይሄው በፈረንጅ ሀገር ልሳናቸው ተዘግቶ የተቀመጡ የጥበብ መጽሐፍት ምስክሮች ናቸው። ስንት አያሌ መጽሐፍት በዝምታ ከሰው ሀገር በስደት ይቅበዘበዛሉ። ዛሬም ከኢትዮጵያን በስተቀር ለማንም ልባቸውን ሳይሰጡ ቃል የገቡ ይመስላሉ መጽሐፍቱ። ፈረንጅ ቢጠቀምባቸውም እንኳን የላይ የላዩን እንጂ የልባቸውን ጥበብ ከኢትዮጵያውያን በስተቀር ለማንም ላይሰጡ ተማምለዋል። ጥበባቸውን በጉያቸው ደብቀው ይዘዋል። የተጻፉበት ቀለም ጉልህ ፊደሉን እንጂ ረቂቅ ምስጢሩን ለማንም እንዳይሰጥ በጠቢባን የጥበብ ቁልፍ ተከርችሞ ተዘግቷል። ስራ ላይ ያሉ በሀገር ቤት ያሉ መጻሕፍት ብቻ ናቸው። እናም በሀገር ቤት ያሉ መጻሕፍት ከሙታን ሊቃውንት ጋር እንዳይቀበሩ እማጸናለሁ። ይህ ስህተት እንደሆነም አምናለሁ። አንድ ሊቅ ስንቀብር አንድ መጽሐፍ አብረን እየቀበርን ከሄድን ሀገር እንደ መቅበር ይቆጠራል። ደግሞ እውነት ነው። ቅድስት ኢትዮጵያን አብሮ መቅበር ነው። አባታችን ኖላዊም አያሌ መጽሐፍት ጽፈዋል። ወደ 30 ዓመት ሳይደርሱ ይቀራሉ። ወደ 35 ዓመት ሳይደርሱ ይቀራሉ። አረ ደርሰዋል። በሐዲሳቱ ልክ ሆነዋል። ደግሞ መጽሐፎቻቸው የዋዛ አይደሉም፣ በምስጢር የተሞሉ እንጂ። የቀለም ጓዴ ስለነበሩ ይህንን ጠንቅቄ ያውቃለሁ። ስለዚህ እኒህ ሁሉ አበይት መጽሐፍቶቻቸውን አብራችሁ እንዳትቀብሩ ስል በትሕትና እማጸናችኋለሁ ብለው ጎርደድ ጎርደድ አሉ። ሊቀ አጽቁ በአዎንታ ራሳቸውን አወዛወዙ። በአምሳለ ካህን ተንጎራደው ሲመለሱ ስለ መጽሐፎቻቸው ይህን ያህል ካልኩ ሌላ አንድ ቀላል ነገር ይቀረኛል። እሺ አሉ ሊቀ አጽቁ ዜማ ባለው ድምፅ። አዎ እቀጥላለሁ አሉ ድንቁ። በጎንደር አንድ ሊቅ ሲኖር በክብር ነው። ሲያርፍ ደግሞ ሊቁን ብቻ የሚመጥኑ በጎንደር ሊቃውንት አንደበት ብቻ የሚደረሱ ውሃ ያልነካቸው ወረቦች ይፈጠራሉ። ለሊቁ ክፍለ ዮሐንስ የተደረሱ መስዋዕቶችና ወረቦችን የመሰሉ ዘመን ተሻጋሪ ድርሰቶች ዛሬም መደገም አለባቸው። በቅኔው በኩል ግን አዲስ ቅኔ፣ አዲስ መወድስ መፍጠሩን ለኔና ለሊቀ አጽቁ ተውት ብለው ለሊቁ ከቀመሯቸው መወድሶች ሁለቱን እየተንጎራደዱ ሰለቁት። ሊቀ አጽቁ በቅኔው ምስጢር ተመስጠው ሰቅሰቅ ብለው አለቀሱ። ጉባኤው በዚሁ ታተመ። ቀብሩ በጠቢባን ወግ ተፈጸመ። ሐሽማል የሚባለው የሊቁ ኖላዊ ግሩም መጽሐፍ በሊቀ አጽቁ እጅ ገባ። ድንቁም ታኦሪያ በሚባለው በጠቢቡ ተዋኔ መጽሐፍ ደመና ጠቅሰው እንደሄዱ ደመና ጠቅሰው ከጎንደር ወደ ጎጃም ተመልሰው ከቅኔው ጎን ለጎን የጎንደርን ውሃ ምስጢርና የተዋነይን ጥበብ ለፋሪስና ለሆረ እንዲሁም ለዮናስ ተምረው አረፉ።